የማህበር ተወካይ እንደመሆናችሁ መጠን አብዛኛውን ጊዜ ጾታዊ ትንኮሳ ሲፈጸም፣ መደፈር አጋጣሚ ሲፈጸምባቸው ብዙ ጊዜ መስማት የተሳናቸው ችግራቸው ሳይናገሩ ይደበቃሉ። አንዳንድ ጊዜ ደግሞ ለቅርብ ወገናቸው ወይ ማህበራት ያናገራሉ። በተደጋጋሚ የሚደብቁበት ምክንያቱ ምንድን ነው? ውስጣቸውን አውጥተው ለምን አይናገሩም?
እሺ፣ ይህ ስራ ብዙ ጊዜ እኔን ይመለከተኛልና ለመናገር ለማስረዳት እሞክራለሁ። ብዙ ጊዜ መናገር የሚፈሩት ምንድነው? ወላጅ ራሱ ተጨማሪ እምነት ያጡበታል። ቤተሰብ ራሱ አያምንበትም። እንደዚህ አይነት ጥቃት ደርሶባቸዋል ብሎ አያምንም። ስለዚህ መናገር ይፈራሉ። ሌላም ጥቃት ተጨማሪ ጉዳት ይደርስብኛል ብሎ ይፈራሉ። እና እነዚህን ችግሮች ለመፍታት እኔ በአሁኑ ሰዓት የምሰራው ሴቶች ዘርፍ ላይ ነውና ስነ ተዋልዶ ጤና ራሳቸው እንዴት መከላከል እንደሚችሉ፣ HIV መተላለፊያ መንገዶች፣ እርግዝና መከላከያ መንገዶች፣ ጋብቻ ጉዳይ፣ የተለያዩ ማህበራዊ life ኦች በሙሉ እዛ ቦታ ላይ እናስተምራለን። ራሳቸው የሚከላከሉበት መንገድ እናመቻቻለን። ጾታዊ ትንኮሳ እንዳይደርስባቸው እንዴት ነው ራሳቸውን መከላከል የሚችሉት የሚለውን ነገር እናስተምራለን። ግን ያ ብዙ ጊዜ የሚደበቅበት ምክንያት ምንድነው? እምነት ማጣት፣ confidence አለመኖር፣ በራሳቸው አይተማመኑም። ብዙ ጊዜ ሰው ትኩረት ስለማይሰጣቸው በቃ ብቸኛ እንደሆኑ፣ የተጠሉ እንደሆኑ ያስባሉ። በዛ ምክንያት ለመናገር ድፍረት አይኖራቸውም። ለጓደኛ መናገር ራሱ አንዳንድ ጊዜ ይፈራሉ። ምክንያቱም ያ ሰው ሚስጥሩን አሳልፎ የሚሰጥ ስለሚመስላቸው አይናገሩም። አሁን ቅርብ ጊዜ ግን ሁሉም confidence እያገኘ እየተደፋፈረ፣ በእኛ በኩል እየተደፋፈረ ሁሉም ሰው ያለውን ታሪክ አሁን እየተናገረ ራሱን በመጠበቅ ላይ ነው የሚገኘው። እግዚአብሔር ይመስገን። ግን አሁን ችግሩ
ይህን ችግር ለማስወገድ በአሁኑ ሰዓት ማህበር ከጤና ተቋም ጋር ግንኙነት አድርገው ስነ ተዋልዶ ጤና ስልጠና እየሰጡ ነው። በዚህ ስልጠና ወደፊት ችግሩ ይወገዳል ብዬ አምናለሁ።
አሁን በሴቶች ላይ የሚፈጸሙ ጾታዊ ትንኮሳ ለማስቆም እንደ HIV መከላከል መቆጣጠሪያ ባለስልጣን፣ ጤና ሚኒስቴር መስማት የተሳናቸውን አካተው እየሰሩ ይገኛሉ ብላችሁ ታስባላችሁ?
አሁን እውነቱን ለመናገር የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ከተለያዩ ድርጅቶች ጋር የገንዘብ ድጋፍ በመፈለግ፣ ለምሳሌ አሁን በቅርቡ እህቴ የምስራች እንደተናገረችው አውስትራሊያ ፕሮጀክት አለ እና ይህንን ላስጀመሩ ሰዎች በሙሉ አመሰግናለሁ። ትልቅ ፕሮጀክት ነው። ተጀምሮ በጥሩ ሁኔታ ተጠናቆ አሁን በሁለተኛ ዙር በመቀጠል ላይ ነውና ዋናው ዓላማ ምንድነው? ከብሔራዊ ኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ስር ያሉት የተለያዩ ወደ 30 የሚጠጉ ቅርንጫፎች አሉ። ማለት በመላው ኢትዮጵያ ውስጥ ያሉ ቅርንጫፎች በዛው ባሉበት ክልል በስርዓተ ጾታ እንዲሁም በስነ HIV ኤድስ፣ በሌሎችም በማህበራዊ ኑሮ፣ በኢኮኖሚ ጋር በ15 ቀን አንድ ጊዜ ሻይ ቡና በሚል ፕሮግራም የተሰበሰቡ ይወያያሉ፣ ይማማራሉ እርስ በርስ። ምክንያቱም መስማት የተሳናቸው እዛው በአካባቢ የሚያገኙት የመረጃ እጥረት በጣም ከፍተኛ ነውና ቤተሰቦቻቸውም እንኳን አብረው ቁጭ ብሎ ቡና ሲጠጡ ቤተሰቡ አባላት ቲቪ ከፍቶ ያያሉ። እዛ ላይ ስለ ጤና የተለያዩ መረጃዎች ሲሰጡ ቤተሰብ ሰምቶ መስማት የተሳነው ምን ምን ሲሉ ቆይ ቆይ አንዱ መረጃ እጥረት ችግር ጋር የተያያዘ ስለሆነ ማህበሩ ይሄንን ተረድቶ አሁንም በአዲስ አበባ ሴቶች ዘርፍ፣ በአዳማም በድሬዳዋም በተለያዩ ቅርንጫፎች በመክፈት መስማት የተሳናቸው በ15 ቀን አንድ ጊዜ በመሰብሰብ የተለያዩ ጉዳዮች ላይ ውይይት ያደርጋሉና አሁን የግድ የመንግስት ባለስልጣን ብቻ ኃላፊነት ወስዶ ሳይሆን እኛም መስማት የተሳናቸው ማህበር ይህን በኃላፊነት ወስደን በጋራ መስራት እንችላለን። ከዚህ በተጨማሪም ደግሞ ብዙ ጊዜ ቅድም እንደነገርከው አንዳንድ ሴቶች ያለውን ችግር በትክክለኛው ሰው ፊት መናገር ይፈራሉ። እሷ እንደተናገረችው እምነት ማጣት ወይም ደግሞ ተሰሚነት ባለመኖሩ ምክንያት ውስጣቸው ፍርሃት ከሳይኮሎጂ አንፃር ፍርሃት ስለሚሰማቸው ምን ያደርጋሉ? በሶስተኛ ወገን ይመጣሉ። በሶስተኛ ወገን ሲመጡ ደግሞ እኛ ጽህፈት ቤቱ ተቀብሎ እንደ ቀልድ ነገር አናየውም። በቁም ነገር ወስደን ለሚመለከተው አካል በደብዳቤ ጽፈን ለፖሊስ እስከ መጨረሻው ከእነሱ ጋር አብረን ጎን በመቆም ይህን ነገር እንዲያስቆም ትግል፣ መስማት የተሳናቸው ደግሞ በእነሱ ሴቶች ዘርፍ በሚያደርጉት ስብሰባ ላይ ያላቸውን ችግር በግልጽ እንዲያወሩና በህብረተሰቡ ዘንድ ደፋር እንዲሆኑ የተለያየ ሞራላዊ ብርታት ስልጠናም አለ።
ጥሩ የለውጥ ሂደት ነው ብዬ አምንበታለሁ። አሁን ላይ አብዛኛውን ጊዜ መስማት የተሳናቸው ሴቶች ቤት ውስጥ ስራ ጫና ይፈጠራል። የትምህርት እድል አያገኙም። አብዛኛውን ጊዜ ጉልበት ስራ ላይ ነው የሚሰሩት መስማት የተሳናቸው። እንደሌሎቹ የሚሰሙት ቤተሰብ ከሁሉት የሚሰሙት ቤተሰብ እኩል መብት አያገኙም። ስራ ይበዛባቸዋል። እንደፈለጉ መንቀሳቀስ አይችሉም። ይህ ብቻ አይደለም። አንድ መስማት የተሳናት ሴት መስማት የተሳነው ልታገባ ስትሞክር እሱ መስማት የተሳነው እኛም ልጃችን መስማት የተሳነው መስማት ብትወልድ ብለው ይከለክላሉ ይባላል። ይህን እንዴት ትመለከቱታላችሁ?
እኔ እንደሚመስለኝ ችግሩ ግንዛቤ ማነስ ነው። ሴት ልጅ ከሌሎቹ እኩል ማታይበት ምክንያት አለ። በሚሰሙት ማህበረሰብ ያለ ነው። ግን ወደ ዴፎቹ ስንመጣ ምን መሰላችሁ? እሷ በቃ አትሰማም፣ ምንም ማድረግ አትችልም፣ ዋጋ እንደሌላት፣ ምንም ቁጥር የላትም፣ በቃ ይቺ ሰው አይደለችም፣ ብትኖርም ለማንም አትጠቅምም ብሎ ይገምታል ቤተሰብ። ብዙ ጊዜ ወላጆች ባለመስማታቸው ምክንያት ልጆቻቸው ቤት ውስጥ ደብቀው ለረጅም ዓመታት የሚያስቀምጡ ወላጆች አሉ። ይሄ አንዱ የተሳሳተ ግምት ነው እና ያ ችግር የሚፈጥረው መስማት ስለማይችሉ ልጆቹ ወደፊት በቃ የተሻለ ኑሮ የሚኖሩ አይመስላቸውም።
ምንድን ደብቆ ቢያስቀምጧቸው?
ሁለተኛ ማህበረሰቡ የተረገመ ነው ብሎ ስለሚያስብ በቤተሰቡ ጥላቻ እንዳይኖር ይደብቃሉ ብዙ ጊዜ። እና ያቺ ልጅ ጉልበት ብዝበዛ የሚኖርባት ጆሮ የላትም፣ መስራት አትችልም፣ መማር አትችልም በሚል ግምት ቤተሰብ ውስጥ ጫና ይፈጠረባታል። ያቺ ልጅ እንዳትማር እድሏን የሚያጨልመው ባለመስማቷ ነው። ሌላ ምክንያት የላትም። አትሰማም፣ ጥቅም የላት፣ ዋጋ የላትም፣ በቃ ምንም ከሰው አትቆጠርም። በዛ ምክንያት ጫና ይበዛባታል ብዬ አስባለሁ።
ፕሬስ።
ያው በአሁኑ ሰዓት ቤተሰቡ ራሳቸው መስማት የሚችል እና መስማት የማይችል መድሎ አድርገው አብዛኛው ጊዜ ይህን የሚሰሩት መስማት በተሳናቸው በቃ ይቺ ልጅ ወደፊት አድጋ ተለውጣ ሰው ትሆናለች ብሎ ማሰብ ስለሌለ እና ተጨማሪ ደግሞ ራሱ የህብረተሰቡ አመለካከትና አስተሳሰብ ይሄ በአጠቃላይ ይህንን ችግር ለማስወገድ ደግሞ በቴሌቪዥን እንደ ተመሳሳይ እድል ወደፊት ተሰጥቶን የምንነጋገርበት ሁኔታ ብናመቻች፣ ለማህበረሰባችን ብናስተምር፣ ይሄ ራሱ ወንጀል ነው። ጉልበት መበዝበዝ ትልቅ ወንጀል መሆኑ ባለማወቃቸው ወላጆች አካል ጉዳተኛ በሆነች ልጃቸው ላይ ተጽዕኖ ሲፈጥሩ ይታያሉ። ይህንም ደግሞ ችግሩን ለማስወገድ እንደ ተመሳሳይ መድረክ አዘጋጅቶ ለማህበረሰቡ ግንዛቤ ማስተማር ችግሩ ይወገዳል ብዬ አምናለሁ።
እንደ ማህበር ተቋም ደግሞ ተወካይ እንደመሆናችሁ መጠን ማህበራት መስማት የተሳናቸው ላይ የሚፈጸሙ በደል፣ ጭቆና፣ ወላጆች የሚያደርጉትን ያልተገባ ስራ ብዝበዛን ለማስቆም ሊከለክል የሚችል ህገ ደንብ አላችሁ?
አይ እንደማንኛውም
ማለት አንድ ወላጅ መስማት የተሳነው ጭቆና ሲያበዛ ሊያስቀጣ የሚችል መስማት ዙሪያ የሚሰራ ማህበር ማለት ነው።
አሁን ለምሳሌ አዲስ አበባ ቅርንጫፍ እኔ በስራ ቦታ በተደጋጋሚ ያጋጥመኛል። ተመሳሳይ ምንድነው የሚያደርጉት ልጆች? አንዳንድ ለምሳሌ አንድ ሴት መስማት የተሳነው አለች እና ቤት ውስጥ በጣም ሁሉንም የስራ ኃላፊነት ትወስዳለች። ልብስ ማጠቡ፣ ወጥ መስራቱ፣ ቤት መወልወሉ፣ እቃ ማጠቡ በጣም ትቸገርና እሷ ከቤተሰቦቿ በቃ ሳያስቡት ቤተክርስቲያን ወይም ጓደኞች ቀጠሮ ብላ ወደ እኛ ማህበር ትመጣለች። ወደ እኛ ማህበር ስትመጣ ያለውን ችግር በግልጽ ስትነግረን በጣም እናዝናለን። ምንድነው የመጀመሪያ እርምጃ የምንወስደው? የእሷን ችግር በደንብ ማዳመጥ ነው። ሲቀጥል ደግሞ የእሷን ወላጆች በስልክ በመጥራት በአካል ቢሮ ገብተን እንድናነጋግር፣ እንደዚህ አይነት ነገሮች ወላጆችን በማስጠንቀቅ እና ይህ ነገር እንዳይደገም በግልጽ በአስተርጓሚ በኩል እነጋገራለን። ይህ ነገር ሲደገም ደግሞ ከአቅም በላይ ሲሆን ለፖሊስ ለሚመለከተው አካል በትክክል በደብዳቤ ጽፈን የምናቀርብበትም ጊዜ አለ። አሁን ለምሳሌ በቅርብ ቀን የገዛ እናቷ ልጇን የምትመታበት ጊዜ አለ። እናቷ ራሷ ልጇን እንዲፍት እሷም ቢሮ መታ በጣም ያለቀሰች፣ እናት እንዴት እናት ሆና እንዴት እንደትመታኛለች? አንዱ ችግር ምንድነው? ከመግባባት ጋር በተያያዘ ነው። እና ከመግባባት ጋር ሲያያዝ ደግሞ ምንድነው? ቅድም እንደነገርኳችሁ ቤተሰብ ውስጥ ያሉት ወላጆች ሁሉም ይስቃሉ፣ ይጫወታሉ።
ደስታቸውን ሀዘናቸውን deaf ብቻ ነው። Deaf ያለው አማራጭ ምንድነው? ከስልክ ጋር ስንገናኝ ደግሞ እነሱ የሚያወሩት ነገር በቃ በእኛ በኢትዮጵያ ባህል አንድ ሰው እያወራ እንደዚህ መታየት ማለት በቃ መጠራጠር፣ እነሱ ስለ እኔ ነው የሚያወሩት ምናምን ጥርጥር ይመጣል። እና በዛም ተመሳሳይ መስማት የተሳናቸውን ቤተሰብ ውስጥ ሆኖ ሁሉም መስማት ቤተሰቡ እያወራ እየተጫወተ deaf ብቸኝነት ይሰማዋል። በዚህ ጋር ሲያያዝ መስማት የተሳነው በጊዜ ቤት አይገቡም። በጊዜ ቤት ስለማይገቡ ጓደኞቻቸው ጋር ካፌ ምናምን ተጫውቶ ማታ ቤት ሲመጡ ከቤተሰቡ ጋር ለመግባባት ችግር ይፈጠራል። በዚህም የተያያዙ ብዙ ችግሮች አሉን። አንደኛ ጽህፈት ቤት ብዙ ጊዜ በተደጋጋሚ እንደዚህ አይነት ችግር ያጋጥማል። እኛ ደግሞ ግዴታም ኃላፊነትም አለብን። እንደ ራሳችን ችግር ወስደን መስማት የተሳናቸው ወላጆችን በመጥራት በአካል በመነጋገር እስከ ቤት በመሄድ ያለውን ችግር በመነጋገር ለመፍታት መፍትሄ ለመፈለግና ለማስተካከል በተለያዩ መንገድ ጥረት አድርገናል። ከአቅማችን በላይ የሚሆኑበትም ጊዜ አለ። ምክንያቱም ብዙ ጊዜ እኛ የዴፉን ችግር ብቻ ሰምተን ወላጆች ስህተት ማለት አንችልም። ሚዛናዊ መሆን አለብን። ሚዛናዊ ለመሆን ደግሞ ወላጆች እናምጣለን፣ ዴፎች እናምጣለን። በፊት ለፊት ሶስታችን በመሆን ያለውን ችግር እስከ መፍትሄ እስከሚያገኝ ድረስ ውይይት እናደርጋለን። በዚህ መንገድ የኛ ጽህፈት ቤት አንዱ ስራ ይመስላል።
በዚህ ሁኔታ የሚቀጥል ከሆነ ትልቅ ለውጥ ይመጣል ብዬ አምናለሁ። መስማት የተሳናቸው ላይ የሚፈጸም በደል እንዲቆም እስከ ቤት ደርሶ ክስ መስርቶ አስጠንቅቆ መሄድ ትልቅ ለውጥ ነው። በዚህ ቢቀጥሉ አምናለሁ። በርቱ። ሌላው ጥያቄ ደግሞ በትምህርት ዙሪያ ነው። መስማት የተሳናቸው ሴቶች እንደሚሰሙት ሴቶች እኩል የትምህርት እድል ያገኛሉ ወይ? የሚሰሙት በአካባቢያቸው ትምህርት ቤት አለ? በግል መማር ይችላሉ? ማንኛውም ሀገር ውስጥ ባሉት ገብቶ መማር ይችላሉ። መስማት የተሳናቸውስ በአካባቢያቸው ትምህርት ቤት አለ? ቤት ውስጥ በትምህርት ዙሪያ ውይይት አለ፣ መረዳዳት አለ፣ መጠናናት አለ አይደለ? አሁን በአንድ ቤተሰብ አራት አምስት ልጆች ቢኖሩ የሚሰሙ ያግዟል። ያ መስማት የተሳነውስ እንዴት ነው? በትምህርት ያላቸው ተሳትፎ ያለው ሲነጻጸር እኩል ሆኗል ወይስ አዘግሟል?
ከሞላ ጎደል ለመመለስ እሞክራለሁ። የትምህርት እድል በሰፊው ነው ማለት አይቻልም። ምክንያቱም አንዳንድ ጊዜ አስተርጓሚ ያለበት ትምህርት ቤት የሚፈልጉበት ጊዜ አለ። መስማት የተሳነው በመሆኑ ምክንያት አስተርጓሚ ያለው ትምህርት ቤት ከቤቱ ሩቅ ሊሆን ይችላል። ትራንስፖርት ማጣት ወይም ደግሞ በርቀቱ ምክንያት፣ በአካባቢው ደግሞ ልዩ ፍላጎት ትምህርት ቤት ባለመኖር ምክንያት ልጁ ባለመስማቱ ምክንያት ወደኋላ ሊቀር ይችላል። ብዙ ጊዜ መስማት የተሳናቸው ትምህርት ቤት የሚገቡት በጣም ካደጉ በኋላ ቆይቶ ነው። እንደ ማንኛውም ሕፃን ከ KG 1 ከ4 ዓመት ጀምሮ አይማሩም። ትንሽ ከፍ ካሉ በኋላ ነው የመማር እድል የሚኖራቸው። ሁለተኛ ነገር ደግሞ በቃ ቅድም እንዳልኩ አስተርጓሚ በማጣት ወይም ደግሞ ትምህርት ቤቱ ርቀት ስላለው ይመስለኛል።
ተማሪ ትምህርት በተመለከተ በአሁኑ ሰዓት ትምህርት መስማት የተሳናቸውና አካል ጉዳተኞች አጠቃላይ የሚሰሙት ጋር እኩል እድል ያገኛሉ የሚለው በጣም በጣም ኋላ ቀርተናል። ምክንያቱም እኛን የሚመለከት ትምህርት ቤት የተመቻቸ ተደራሽነት ሁሉም ቦታ የለም። የሚሰሙ ሴቶች ማንኛውም ትምህርት ቤት በአቅራቢያቸው ገብተው መማር መብታቸው የተከበረ ነው። እና ግን አስተርጓሚ ቅድም ተናግሬያለሁ። አስተርጓሚ፣ ሁለተኛ ደግሞ አካል ጉዳተኞች የራሳቸው ቦታ አለመመቻቸት፣ ተደራሽነት አለመኖር፣ ትምህርት በተመለከተ ከፍተኛ ችግር አለ። በአሁኑ ሰዓት አሁን በቤት ጫና በተለያየ ነገር ችግሩ የሚመጣው በምንድን ነው? ከትምህርት የመነጨ ነው። ሰው ተምሮ ነቃ ብሎ ማንኛውም መብቱ ማስከበር ሲችል እና ገና አካል ጉዳተኞች መስማት የተሳናቸው ተምረን ጥሩ ነገር ሳናገኝ በመቅረታችን ብዙ ችግር ላይ ተጋልጠን እንገኛለን። በአሁኑ ሰዓት በከፍተኛ ትምህርት በተመለከተ እንደፈለገን ትምህርት የፈለገን ትምህርት ገብተን መማር መብት የለንም። ምክንያቱም እኔ የራሴ መጀመሪያ ትምህርት ቤት ስገባ የመረጥኩት ጋዜጠኛ መሆን ጥበብ ትምህርት ነበር። እኔ መመዝገብ ፈልገው መማር ፈልገው ግን እዛ ቦታ አስተርጓሚ የለም አይቻልም። ምልክት ቋንቋ ክፍል ግቢ ተብዬ ተገድጄ ምልክት ቋንቋ ተማርኩኝ። ምልክት ቋንቋ ተምሬ አሁን የራሴ በቃ ለራሴ ውስጤ ደስተኛ አይደለም። እኔ ደግሞ በተማርኩ መሰረት ስራ ትክክል አይደለም የተካሁት።
እኔ ራሴ አሁን እንደምታዩኝ መስማት የተሳናቸው ነኝ። እኔ አይሰማም አይደለም፣ አስተርጓሚ ያስፈልገኛል። በስራ ላይ ምን አስተርጓሚ ትተካው? እኛ መስማት የተሳናቸው ሆነን አስተርጓሚ እንሆናለን። ያ መምህር ሲያወራ በምን ጆሮአችን እንሰማዋለን? ይሄ በተመለከተ ህግና የሰብአዊ መብት ምን ይላል? ይሄን አስመልክቶ ምን ይላል? እኔ አልሰማም፣ አስተርጓሚ ይፈልጋሉ። በአስተርጓሚ ይሰራሉ። አስተርጓሚ ከሌለ ከአገልግሎት ውጪ ነን። መንግስት ራሱ በአስተርጓሚ ማንኛውም ስራ እንድንሰራ እንድንማር መብት ሰጥቶናል። ግን ተከባሪ አልሆነም። ሁለተኛ ደግሞ እኛ በምናስተምርበት ጊዜ እንኳን ከአንዱ ትምህርት ቤት ወደ ሌላ ትምህርት ቤት ተቀያይረን ወጥተን ተዘዋውረን መንቀሳቀስ አንችልም። ምክንያቱም እዛ ትምህርት ቤት የሁሉ ፍላጎት የለም፣ ምልክት ቋንቋ እዛ ትምህርት ቤት የለም፣ እዚህ ትምህርት ቤት ነው ያለው፣ እዛው ተቀመጡ ይባላል። መዘዋወር እንደሌሎቹ አንችልም። ከፍተኛ ችግር አለ። ችግሩ በቀላሉ የሚታይ ነገር አይደለም። ትምህርት ከባድ ነው። ለእኛ መስማት የተሳናቸው ሳይሆን ለዓይነ ስውራኖቹም ዊልቸር ይዘው ለሚሄዱት ቦታው አለመመቸት ምክንያት የተለያየ ችግር በትምህርት ከፍተኛ ተደራሽነት ጠብቀዋል። ይሄ ለመጠበቅ መንግስታችን ይመለከት ይመስለኛል። ይህ ሁኔታ ማመቻቸት እንጂ በእኛ በራሳችን የምንቀርፈው ችግር አይደለም፣ ከባድ ነው። ተጨማሪ በአሁኑ ሰዓት በክልል የሚማሩ መስማት የተሳናቸው ከፍተኛ ውጤት ያስመዘገቡ ወደ አዲስ አበባ ዩኒቨርሲቲ የሚላኩት እዚህ አዲስ አበባ ነው። የተለያየ ክልል ተልከው እዚህ ነው የሚመጡት። እዚህ ደግሞ አስተርጓሚ የለም፣ አስተርጓሚ በብዛት የለም። ችግር ነው። አካውንት ውስጥ እንካተታለን። ተካተን እዛ የምንሰራ አስተርጓሚ ከሌለ ቢኖርም እንኳን ናሙና ትንሽ ብቅ ጥልቅ ማለት ነው እንጂ እውነት ትምህርቱ ጥራት ሰርቶ ምንማርበት ነገር አይደለም። በእውነት ከክልል በአዲስ አበባ ዩኒቨርሲቲ ገብተን መማር እፈልጋለሁ ብሎ ፋሽኖች መጥተው ቦታ የለም ተብሎ የተባረሩና ተስፋ ቆርጠው የተቀመጡ እህቶቻችን ብዙ አሉ። ይህን ችግር አይቶ መንግስት ሁኔታ ሊያመቻችልን የሚገባ ይመስለኛል።
እሺ ብሩክ፣ አሁን በኢትዮጵያ መስማት ብሔራዊ ማህበር አዲስ አበባ ስራ አስኪያጅ ረዳ አሁን እንደ ህገ መንግስቱ እንደምታየው ሁሉም ሰው መማር መብት አለው ይላል። መማር መብቱ ደግሞ የሚያስፈጽም አስፈጻሚ አካላት አሉ። አሁን በርካታ መስማት በቃ ትምህርት ቤት ስለሌለ የተጎዱ ስለሆነ ይሄ ነገር እንዲቀረፍ ተቋሙ ደግሞ ለመተመን ጥረት ተደርጓል። በትምህርት ዙሪያ።
እውነት ትልቅ የማህበሩም እንደ ጽህፈት ቤቱም ኃላፊነት አዎ ግዴታ ተሰምቶ ነው የምንሰራው። እና ከዚህ ችግር አንፃር ብዙ መስማት የተሳናቸው ሴቶች በአዲስ አበባ ብል በአዲስ አበባ በትንሹ ይሻላል። አዲስ አበባ ከክፍለ ሀገር ግን አብዛኛው ሲመጡ ትምህርት ስላቸው አይ እኔ ዘጠነኛ ክፍል ስምንተኛ ክፍል ስወጣ ይላሉ። ለምን ስላቸው ቤተሰብ አይደግፉንም፣ ቤተሰብ አይደግፉንም። በዚህ ምክንያት ቤተሰብ ስለማይደግፈኝ ትምህርቴን አቋርጬ መጣሁ። አሁን አዲስ አበባ ምን ስላቸው ኑሮ የለም፣ ቤተሰብ የለም፣ ችግር ውስጥ ገባሁ ይሉኛል። በቃ ያሳዝኑኛል። እና እኔ ደግሞ ምንድነው የማደርገው? የድጋፍ ደብዳቤ እጽፋለሁ። የድጋፍ ደብዳቤ ስጽፍ ለምሳሌ አዲስ አበባ ሴቶችና ህፃናት ቢሮ አለ። ለነሱ ለሚመለከቱ ድርጅት እንደዚህ በመሳሰሉ ችግር ሲያጋጥመኝ ደብዳቤ በመጻፍ ወደ እነሱ ልካቸዋለሁ። እነሱ ደግሞ በተለያየ መንገድ ሊደግፏቸው ይሞክራሉ። በተጨማሪም አንዳንድ ጊዜ መስማት የተሳናቸው በማህበር ተደራጅቶ የሚሰራ እድል አለ። ለምሳሌ ቀርከሃ፣ ቆዳ፣ ልብስ ስፌት፣ ኮምፒውተር፣ ካፌ፣ ዳቦ ማህበር፣ በተለያዩ ማህበር ተደራጅቶ እንዲሰሩ ሁኔታውን ማህበሩ ያመቻቻል። ከዚህ አንፃር ግን ሌሎችም ችግሮች አሉ። ስለዚህ አሁን ዋናው መስማት የተሳናቸው ተምረው መብታቸው ተከብሮ እንዲማሩና ወደኋላ እንዳይሉ የመማር መብታቸው ማህበሩ ማስከበር ኃላፊነት አለበት። አዎ፣ በተጨማሪም ግን እኔ የምመክረው አሁን እህት ሴቶቻችን እውነትም ራሳቸውን ቢፈትሹ ጥሩ ይመስለኛል። ማለት እንደ negative አይደለም። ማንኛውም ሰው የመማር በነፃ የመኖር መብት አለው። እህቶቻችን ደግሞ ትክክለኛ ችሎታቸውን ውስጣቸው እውነት ያለው ወደፊት አላማቸው ምን መሆን እንደሚፈልጉ ራሳቸውን መርምሩ። ምክንያቱም ጥረት በስህተት ቦታ ውጤት ድካም ነው። ድካም ስለሆነ መስማት የተሳናቸው በትክክል የመማር መብት አላቸው። አዎ፣ ማንኛውም ነገር የማድረግ መብት አላቸው። መብት ደግሞ ስርዓት ይጠይቃል። ስለዚህ መስማት የተሳናቸው እህቶቻችን በስህተት ቦታ ከሚደክሙ ትክክለኛው ራሳቸውን በመፈተሽ ከሰው ምክር ልምድ ካላቸው በመጠየቅ ማንኛውም ነገር በትክክለኛው ቦታ እንዲሄዱ መምራት ይቻላል ይመስለኛል።
አሁን አንዳንድ መስማት የተሳናቸው ሴቶች ውስጥ ያላቸው ብቃታቸውን ተሰጥኦአቸውን ላለማውጣት የሚከብዳቸው ነገር ምንድነው? አጠር አድርጋችሁ።
ቅድም ነካክተነዋል ብዬ አስባለሁ። አንደኛው ችግር የህብረተሰቡ ግንዛቤ ማነስ፣ ሁለተኛ ግንዛቤ ትኩረት በማጣታቸው ምክንያት confidence ያጣሉ። ቅድም ገልጬዋለሁ። ራሳችን እንዳንተማመን የሚያደርገን ትኩረት ማጣት፣ እንክብካቤ አለመኖር፣ ማበረታታት አለመኖር፣ እኔ ከጎንህ አለሁ እያለ ሰው መርዳት አለመኖር ራሳቸው confidence እንዲያጡ ያደርጋል።
ታዲያ በሀገራችን ሞዴል ሊሆኑ የሚችሉ መስማት የተሳናቸው ሴቶች ምን ያህል ይሆናሉ ብላችሁ ታስባላችሁ?
ብዙ ሴቶች አሉ፣ ያልተጠቀሱ ብዙ ሴቶች አሉ። ለመግለጽ ያህል ትዕግስት፣ በአሁኑ ትዕግስት አለማየሁ ትባላለች። እሷ ብዙ ነገሮች ሰርታለች። በአሁኑ ሰዓት ትራንስፖርት ሚኒስቴር ላይ ዜና ላይ ታውሱት ከሆነ ብዙ ትግል የመንጃ ፍቃድ እንዲኖር ብዙ ትግል እያደረገች ነው የምትገኘው። ወይንሸት የምትባልም አለች። እሷም ዶክተር ተመርቃ አሁን ስራ ላይ ነው የምትገኘው። የራሷ ድርጅት ከፍታ መስማት የተሳናቸው ወገኖች በመርዳት ላይ ትገኛለች። ሌሎችም ይኖራሉ።
ለህብረተሰቡ ማስተላለፍ የምትፈልጉት መልእክት?
ይህን አጋጣሚ ተጠቅሜ ዝም ብዬ ማለፍ አልችልም እና አሁን እውነት በሀገራችን ጥሩ ሞዴል ሴቶች አሉ እንደምታያቸው የልዩ ፍላጎት ባለሙያ ናቸው እና እሷም ከማህበሩ ጋር በምትይዘ በተለያዩ ጉዳይ ጋር እንገናኝ ፍሬም ልጅ ጀምሪ ታውቅኛለች። ብዙ ለመስማት የተሳናቸው መብት አስተዋጽኦ ያደርጋሉ። እነሱ ራሳቸው ሞዴል መውሰድ ይቻላል። በተጨማሪም ደግሞ ከኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ኮአክሽን የሚባል የህፃናት ትምህርት ቤት አለና ሰለቸኝ አስጠላኝ ሳያማርሩ በብዙ አመት በተደጋጋሚ የሚያስተምሩ መምህራችን ወይዘሮ አይናለምና ወይዘሮ ብርነሽ አሁንም እያስተማሩ ያሉ ለእኛ በጣም በጣም ትልቅ አስተዋጽኦ ያደርጉ ለኢትዮጵያ መላው ማለት ይቻላል ለብዙ መስማት የተሳናቸው እዚህ አሁን እኛ ይህን ያህል ቦታ እንድንደርስ ላደረጉት አስተዋጽኦ ከፍተኛ ነውና እነሱም ለእኛ ጥሩ ሞዴል ናቸው። ከኢትዮጵያ ውስጥም ከኢትዮጵያ ውጭም ብዙ አሁንም ሌላ ሀገር እየኖሩ ኢትዮጵያን የሚደግፉ መስማት ሴቶች አሉ እና ለእኛ ጥሩ ሞዴል ናቸው። በዚህ አጋጣሚ አሁን በትምህርት ላይ ያላችሁ ሴቶች ትችላላችሁ፣ ከእናንተ ወደፊት ብዙ ነገር እንጠብቃለንና አሁንም እየጠበቅን ነው።
በተጨማሪ መስማት የተሳናቸው አካል ጉዳተኛ ሴቶች ውስጣቸው ያሉትን አውጥተው እንዳይከለክላቸው ብሎ የሚለውን ጥያቄ በተመለከተ በቃ ተደራሽነት አለመኖሩና በእኛ ላይ ትኩረት አለመደረጉ እና አለመጋበዛችን እና እድል አለመሰጠት እንጂ እና በበኩላችን የእውቀት ሀብታሞች ነን፣ እውቀት አመንጪ ፈልሳፊዎች ነን። ግን ማህበረሰቡ አመለካከት እኛ ላይ ያለው በቃ እኛ ላይ ከባድ አመለካከት አለ። ይሄ ችግር ቢወገድ እኛ ማንኛውም ነገር ለማድረግ ዝግጁ ነን፣ ችግር የለብንም። ሌሎቹም አካል ጉዳተኛ እህቶቻችን ሞዴል የሆኑ ጎበዞች ብዙ አሉ። እየሰሩ ነው። ከበፊቱ አሁን ይሻላል ብዬ ማለት እችላለሁ። እንደውም በበፊት ጊዜ እንኳን በነፃነት እያወራን በቋቋ ሜዳችን ፖሊስ መጥቶ የሚይዘን ጊዜ አለ። አሁን ግን ነፃነት አግኝተናል። ከበፊቱ የተሻለ ነው። ሂደት ላይ ነው ያለው፣ ሂደት ላይ ነው። ጥሩ ነው። ወደፊትም ከዚህ የተሻለ ደረጃ እንደርሳለን ብዬ አስባለሁ። ይሄን ለማድረግ መንግስታችን እኛ ላይ ትኩረት ማድረግ ይገባዋል። ምክንያቱም እኛም ስራ እድል ማንኛውም ነገር መጋበዝ ሌሎቹ ወጣቶች እንደሚያገኙ እኛም አካል ጉዳተኛ ወጣቶች በመጋበዝ መሞከር ማየቱ ጥሩ ነው። ሰውና ሰው የሚተዋወቀው ተቀራርቦ ሲተያይ፣ ተራርቆ ከተያየ ይሄ ሰው ምን ችሎታ አለው ብሎ ሰውየውን እውቀት ለማወቅ አይቻልም። ስለዚህ መንግስታችን ቀርቦ እኛ ላይ ትኩረት በሚያደርግበት ጊዜ እኛም ችሎታችንን አውጥተን ተግባራዊ ማድረግ እንችላለን ብዬ አምናለሁ።
ዛሬ በሴቶች ዙሪያ ሰፋ ውይይት አድርገናል። መስማት የተሳናቸው ሰዎች የሚያጋጥማቸው ማህበራዊ ችግሮች፣ የሚደርስባቸው አድሏዊ አሰራር በዋናነት ችግሩ ግንዛቤ መሆኑን ብዙዎቻችሁ አብራርታችኋል። በዚህ ሁኔታ ደግሞ ለውጥ ይመጣል ብዬ አምናለሁ። ምክንያቱም የአሁኑ ሀገሪቱ ያለችበት ሁኔታ ለውጥ ስለሆነ መንግስት የእኛን ጥያቄ እየሰማ ይመጣል።
ስለዚህ እናንተም በጀመራችሁ ስራ ማስቀጠል ነው። ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስላል። ሳምንት በሌላ ርዕስ እስከምንገናኝ መልካም ቆይታ።